ብሎ ማድረግ ሲባል እንደው ሀሳቡን ግልጽ ከማድረግ እስኪ እንጀምረው። ምንድን ነው ሆን ብሎ ማድረግ?
Intentionality ማለት ለማስረዳት እግረ መንገድ፣ ቅድም አንቺ እንዳልሽው እግረ መንገድ የምታደርጊያቸው ነገሮች አሉ፣ ግን ደግሞ ሆን ብለሽ የምታደርጊያቸው ነገሮች አሉ።
በህይወት ውስጥ ሆን ብለን ማድረግ ያለብን ነገሮች አሉ። እስኪ ስለነሱ ደግሞ እናውራ። ምን ምንድን ናቸው? ምንድን ነው ህይወታችን ላይ ወሳኝ ሆኖ ሆን ብለን ተዘጋጅተን አቅደን አስበን ማድረግ ያለብን?
ይሄ ጵኒኤል በጣም አስፈላጊ ነው። የአንድ ሰው ትልቅ እውቀት፣ በጣም ትልቅ እውቀት ራሱን ማወቁ ነው።
እስኪ ስለሱስ ምንድን ነው ማወቅ ያለብን?
ለዚህ ደግሞ አንድ ወሳኝ የሆነ ነገር ደግሞ አሁን መናገር እፈልጋለሁ። እሱም ደግሞ ንባብ ነው፣ ማንበብ ነው። ታነቡ የነበረ ንባብ የተዋችሁ ሰዎች አላችሁ፣ ወይም ደግሞ ፈጽሞ የማታነቡም አላችሁ።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾች፣ እንደምን ናችሁ? ዘውትር አርብ ከምሽቱ 2 ሰዓት እስከ 3 ሰዓት ዶክተር ወዳጄነህ እንዲሁም ደግሞ እኔ ጵንኤል አብረን በጋራ በመሆን የተለያዩ ማህበራዊ፣ ስነ መለኮታዊ፣ ስነ ልቦናዊ የሆኑ ሀሳቦችን በማንሳት እንወያያለን። ለዛሬም በብዙ ያስተምራችኋል ብለን የመረጥነው ሀሳብ አለ። አብራችሁ እንድትቆዩ ከወዲሁ ጋብዛችኋለሁ። ተመልካቾቻችን፣ እንግዲህ የዛሬ መነጋገሪያ ሀሳባችን የሚሆነው ደግሞ ብዙዎቻችን በህይወት ላይ በምንኖርበት ጊዜ ህይወታችንን ዝም ብለን በዘፈቀደ እንኖራለን። የዛሬ ዓመት ምን ማድረግ ፈልጋለሁ፣ የዛሬ ወር ምን ማድረግ ፈልጋለሁ የሚል ነገር ላይ ራሳችን ላይ ጠንቅቀን ባለማወቅ ባለመስራት ሰዎች ራሱ ሲጠይቁን እስኪ ዛሬ ዓመት ምንድን ነው ሀሳብህ ሲባል ያው እንደ ነገሩ እንደ ሁኔታው፣ ዛሬ ቀንህ እንዴት ነው ስንባል እስኪ እንደ ቀኑ እንደ አዋዋሌ እያለን የተለያዩ ቀለል አድርገን የምንሰጣቸው ምላሾች አሉና ዛሬ በህይወት ውስጥ አውቀን ፈቅደን አስበን ተዘጋጅተን ሆን ብለን ማድረግ ስላለብን ነገሮች ነው የምንነጋገረው እና በጣም ብዙ ማድረግ ያለብን፣ ብዙ መዘጋጀት፣ ብዙ አውቀን ፈቅደን ማድረግ ያለብን ነገሮች እንዳሉ ይሰማኛል። በጣም በርካታ ጠቃሚ ነገሮችንም ደግሞ ወደ ተመልካቾቻችን እንደምናደርስ ይሰማኛል። ዶክተር እንደምን አለህ? ከጉዳይ ጀመርኩ።
በጣም ደህና ነኝ ጵኒኤል። አንቺስ ሳምንትሽ እንዴት ነበር?
ሁሉ ቆንጆ ነው፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ እንደጠቆምነው ዛሬ የምንነጋገረው በህይወት ውስጥ ሆን ብለን intentionally ማድረግ ስላለብን ነገሮች ነው የምንነጋገረው እና ሆን ብሎ ማድረግ ሲባል እንደው ሀሳቡን ግልጽ ከማድረግ እስኪ እንጀምረው። ምንድን ነው ሆን ብሎ ማድረግ?
Intentionality ማለት አሁን በቅርብ ጊዜ በጣም እያደገ የመጣ concept ነው። በተለይ በ leadership በአመራር ዙሪያ ትምህርት ላይ intentionality ሆን ብሎ ነገሮችን ማድረግ አሁን እያደገ የመጣ ትምህርት ነው እና በጣም ነው የምወደው እኔ እና የምጠቀምበት ነው። Intentionality ማለት ለማስረዳት እግረ መንገድ፣ ቅድም አንቺ እንዳልሽው እግረ መንገድ የምታደርጊያቸው ነገሮች አሉ፣ ግን ደግሞ ሆን ብለሽ የምታደርጊያቸው ነገሮች አሉ። አሁን እኔ በተፈጥሮዬ ራሴን ከማንም ሰው ጋር አላወዳድርም። በውድድር በምሁርነት ከምሁራን ጋር ወይ ከዚህ ጋር እንደዚህ የማወዳድረው ሰው የለም። ግን እወዳደራለሁ። የምወዳደረው ከማን ጋር ነው? ትናንትና የነበረው ዶክተር ወዳጄነህና ዛሬ ካለው ጋር አወዳድረዋለሁ። ምክንያቱም ከትናንትናው መብለጥ አለበት፣ ዛሬ መሻል አለበት። በባህሪው፣ በእውቀቱ፣ ባነጋገሩ፣ በሁሉ ነገር የትናንትናው እሱ የዛሬው እሱ የትናንትናው መብለጥ አለበት። ይሄንን ለማድረግ በየቀኑ ለመሻሻል የተሻለ ሰው ለመሆን ይሄ ያስፈልጋል። ስህተትሽን እያረምሽ intentionally ሆን ብሎ ማደግ ያስፈልጋል። ስለዚህ deliberate ነው የሚሆነው፣ ታስቦበት ነው የሚያደርገው። ሰዎች ስህተት ሰሩ እንበል፣ ለማስረዳት ያህል አንድ ሰው ለምሳሌ ከአንዲት ሴት ጋር ስህተት ሰራ፣ ባለትዳር ሆኖ። አሁን ሁለቱ ስህተት ይለያያል።
አንድ ቦታ ሆኖ ጠጥቶ ምናምን የሚሳሳተው ስህተትና ሆን ብሎ ደውሎ ቀጠሮ ይዞ room ይዞ የሚያደርገው ነገር እሱ አሁን መውደቅ አትይውም። ሆን ብሎ planned ነው፣ intentional ነው፣ አስቦበት ነው። እንደ ብርጭቆ ከእጅ ላይ የሚወድቅ አይደለም እና planned ነው። እሱኛው mistake አይደለም፣ ሆን ብሎ የተደረገ ነው። በመንፈሳዊ ዓለምም ይሄ ሳናውቅ በስህተት የሚባለው አይደለም። ሳናውቅ በስህተት የሚባለው intentional አይደለም። አውቀን በድፍረት የሚባለው ግን intentional ነው። አመፃ ይባላል። ሆን ብሎ ሰው የፈጣሪ ፈቃድ እንዳልሆነ፣ አምላክን እንደሚያስቆጣ አውቆ የሚያደርገው ነገር እሱ አመፃ ይባላል እና ቅጣቱም ከባድ ነው። ስለዚህ intentionality ይሄ ነው። ሆን ብሎ ማድረግ እና ተሳስቶ ማድረግ። ስናድግም ደግሞ ነገሮችን ስናደርግ እግረ መንገድ የምናደርገው፣ እንደ ዘበት የምናደርገውና አስበንበት ሆን ብለን የምናደርግበት ይለያያል ማለት ነው።
በጣም እንደውም እዚሁ ጋራ በተለይ ሰዎች ይሄ ከፍቅር ህይወታቸው ጋራ ሰዎች የሚያደርጉላቸው ነገር መጀመሪያ የሚያዩት motive ነው ወይ ደግሞ እንዴት ነው የሚለውን ነው ይባላል። አሁን አንድ የኔ ፍቅረኛዬ ድንገት እየሄድን መንገድ ላይ አበባ ሳይ "ውይ አበባ ልግዛልሽ" ብሎ ገዝቶ ቢሰጠኝና ከጠዋት ጀምሮ ዛሬ ለእሷ አበባ መግዛት አለብኝ፣ የት ነው የምገዛው፣ ቆንጆ አበባ የት ነው የሚገኘው ብሎ አስቦ ፈልጎ አበባውን አምጥቶ ቢሰጠኝ እነዚህ ሁለቱ ነገሮች ይለያያሉ። ምክንያቱም ያ አንዳንዴ ያለ አይደል ማሰቡ ራሱ በቂ ነው የምንለው፣ ከስጦታው በላይ ማሰባቸውን ሰዎች ሆን ብለው ነገሮች ማድረጋቸውን እናገዝፋቸዋለን። እና ስለ ሆን ብሎ ማድረግ ይሄን ያህል ካነሳን በህይወት ውስጥ ሆን ብለን ማድረግ ያለብን ነገሮች አሉ። እስኪ ስለነሱ ደግሞ እናውራ። ምን ምንድን ናቸው? ምንድን ነው ህይወታችን ላይ ወሳኝ ሆኖ ሆን ብለን ተዘጋጅተን አቅደን አስበን ማድረግ ያለብን?
በጣም ጥሩ። ያስረዳሽበት መንገድ ግን በጣም በጣም አስረዳሽልኝ እኮ፣ በቃ ገላገልሽ። ይሄ በስጦታው ያረግሽው፣ በስጦታው ያመጣሽው ምሳሌ መንገድ ላይ ድንገት አግኝቶ የሚሰጣትና ከጠዋት አስቦበት ገዝቶ የሚያመጣው በጣም ልዩነት አለው እና በቃ በደንብ በደንብ አስረዳሽልኝ። አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር። እሺ፣ እንግዲህ ሆን ብሎ ስለማድረግ እነዚህን ነጥቦች ካነሳን የተለያዩ ሰዎች ደግሞ በህይወታቸው ሆን ብለው ማድረግ አለባቸው ብለን የያዝናቸው ነጥቦች አሉና የመጀመሪያችን የሚሆነው ምንድን ነው? ራስን ማወቅ ወይም ደግሞ self awareness የምንለው ነው። እስኪ ስለሱ ደግሞ እናንሳ።
ይሄ እኔ በጣም አስፈላጊ ነው። የአንድ ሰው ትልቅ እውቀት፣ በጣም ትልቅ እውቀት ራሱን ማወቁ ነው። አሁን አይመስልም አይደለም? Self awareness፣ ራስን ማጥናትና ራስን ማወቅ በጣም ትልቅ ትልቅ እውቀት ነው። እንዴት ነው ራሳችን የምናውቀው? ስሜቶቻችን ምንድን ነው የሚያናድደኝ? ምንድን ነው የሚያሳዝነኝ? የሚያስደስተኝ ነገር ምንድን ነው? ወዲያው አውርዶ ከደስታ አውርዶ የሚጥለኝ ምንድን ነው? የሚያስቆጣኝ ምንድን ነው? የሚያናድደኝ ነገር ምንድን ነው ብለን እናጠናለን። Emotion ኣችንን እናጠናለን self awareness ላይ። ከዛ ሀሳባችንን እናጠናለን። ብዙ ጊዜ እኔ የማስበው ስለምንድን ነው? ሀሳቤን የሚይዘው አብዛኛውን ጊዜ ምንድን ነው? ከአልጋ ተኝተሽ ስትነቂ አልጋ ላይ ትንሽ ቆየት እንላለን አይደለም? በዛ ሰዓት ምንድን ነው የምታስቢው? ምን አይነት ሀሳቦች ናቸው የሚመጡብሽ? እኔ ጋር የሚመጡ ሀሳቦች አንዳንዶቹ የሚያስቸግሩኝ ሀሳቦች፣ አንዳንዶቹ ደግሞ ጥሩ የሆኑ ሀሳቦች ምንድን ናቸው? Bother የሚያደርጉኝ የሚያስደስቱኝ ሀሳቦች ምንድን ናቸው? መኝታዬ ላይ የማስበው ሀሳብ ምንድን ነው? ስለዚህ የ emotion ኣችን እናጠናለን፣ cognition እናጠናለን፣ ሀሳባችን እናጠናለን። የሚያስጨንቁኝ ነገሮች ምንድን ናቸው? ሳላውቀው ፍርሃት ፍርሃት ይለኝ ከሆነ ለምንድን ነው ፍርሃት ፍርሃት የሚለኝ? ሳላውቀው ጭንቅ ጭንቅ የሚለኝ ነገር ምንድን ነው? ስለ ልጆች ያስባለሁ ሳላውቀው፣ subconsciously ም ስለምናስብ ነው። ስለዚህ የሚያስጨንቀኝ ነገር ምንድን ነው? ይሄም self aware ራስን ማወቅ። ምኞቴ ግን ምንድን ነው? እኔ ምንድን ነው የምመኘው? በጣም የምፈልገው ነገር ምንድን ነው? ባለፈው ሳምንት ስንል እንደነበረው ምኞቴ ምንድን ነው? የምፈልገው ነገር ምንድን ነው? ህልምሽን ንገሪኝ ብዬ ብልሽ ምንድን ነው የምትነግሪኝ ህልም? ይሄም ራስን ማወቅ ነው። እና ራሳችን እናጥና። ማን ነኝ እኔ? ከየት ነው የመጣሁት? እንዴት ነው የማስበው? ስሜቴ እንዴት ነው? ምኞቴ ምንድን ነው? ፍላጎቴ ምንድን ነው ብሎ ራስን ማወቅ self awareness። ይሄንን ግን እንደ አጋጣሚ ሳይሆን ሆን ብለን intentionally ይሄን ሰውዬ ማጥናት አለብኝ። በደንብ ካወቅኩት ጥሩ ነው።
ጥሩ እውቀት ነው፣ ትልቅ እውቀት ነው።
ምናልባት የሚረዱ ነገሮች ይኖሩ ይሆን ዶክተር፣ ራሳችንን ለማወቅ ምንድን ነው የምፈልገው፣ እኔ ማን ነኝ፣ ምንድን ነው የሚያስፈልገኝ የሚሉትን እነዚህን ነገሮች ለማወቅ?
ራሳችንን ለማጥናት ልክ ሌላ ነገር እንደምናጠናው፣ ጊዜ ሰጥተን እንደምናጠናው በደንብ ቁጭ ብለሽ ነው የምታጠኚው። በደንብ እያሰብሽ እንዴት ነው emotion ኤ፣ ስሜቶቼ፣ ሀሳቤ እንዴት ነው፣ መግባት መውጣቴ እንዴት ነው ብለሽ ጊዜ ሰጥተሽ ነው የምታጠኚው። ቁጭ ብለሽ meditate እያረግሽ እያሰላሰልሽ ነው የምታጠኚው። እና ያንን አጠናና ከዛ ደግሞ የሰዎች ደግሞ ሰዎች ደግሞ እንዴት ነው የሚያዩኝ እኔን፣ perception ኣቸው ምንድን ነው? ምንድን ነው የምመስላቸው? ሲያዩኝ ትሁት ነው የምመስላቸው? ትዕቢተኛ ነው የምመስላቸው? የሰዎች perceptions እንዴት ነው ብለሽ ደግሞ ትጠይቂያለሽ። ልክ ሰዎች ስለ እኔ ምን ይላሉ እንደሚለው እንደዛ የሰዎችን አመለካከት ደግሞ ታጠኛለሽ እና የተሳሳተ ከሆነ ታስተካክያለሽ። የሚመስላቸው ከሆነ፣ ያ የሚመስላቸው ነገር አንቺ ያልሆንሽው የሚመስላቸው ከሆነ ታስተካክያለሽ። ከዛ መኖርሽን ታውቂዋለሽ፣ እሱም ይጠናል። አንዳንድ ጊዜ በህይወታችን ድንገት find out የምናደርጋቸው ነገሮች፣ የምናውቃቸው ነገሮች በጣም ያስገርማሉ። እኔ ገጠመኝን ልንገርሽ። ካናዳ ነው፣ ቫንኮቨር የሚባል ከተማ ነው። በጣም ቆንጆ ከተማ ነው እና ለሆነ ፕሮግራም ይዤ ላዝናናችኋልና የጠራን ሰው ይዞን ሄደ። ሁለት ሴቶች አሉ፣ እኔ ያለው አንድ ሌላ ሰው አለ። ይዞን ሄደ እና እንደ ጫካ ነገር ነው። ከዛ በጣም ትልቅ ገደል ነው። ገደሉ በጣም ጥልቅ ነው። ግን ከዚህ እስከዛ ድረስ ድልድይ አለ። ድልድዩ በእንጨት ነው የተሰራው፣ በገመድ ነው የተሰራው። ረዥም ነው ደግሞ ድልድዩ። እንደዚህ እንደዚህ ደግሞ ይላል። ከዛ አሁን በዚህ ነው የምንሻገረው አሉኝ። በጣም አስተማማኝ ነው፣ ከብረትም የበለጠ በገመድና በእንጨት የተሰራ በጣም አስተማማኝ ነው አሉ። አልቻልኩም መውጣት በፍጹም። ከዛ አሁን እኔ የከፍታ ፍርሃት፣ የ acrophobia የሚባለው
አታውቀውም ነበር እስከዛ ጊዜ ድረስ።
ከዛ እንዲህ ገደሉን ሳይ እኔ አልወጣም አልኳቸው። በኋላ በስንት መከራ ተለምኜ ሴቶቹ የለመዱት ስለሆነ ሮጡበት፣ ድልድዩ ላይ እየሮጡ ሄዱ። እንደዚህ እየሮጡ ተሻገሩት። ከዛ እንዲህ ይጫወታሉ ጭራሽ። ከዛ እኔ ገደሉ እንደዚህ አየዋለሁ። በስንት መከራ መሰለሽ የወጣሁት። አሁን ይሄ acrophobia ይባላል። Acrophobia የከፍታ ፍርሃት ነው እና እንደዚህ ስታይ ገደሉን የምትፈሪው ነው። Aerophobia የለብኝም። በ plane ስሄድ ስጋት የለብኝም። ይሄኛው phobia እንዳለብኝ ግን አላውቅም ነበር። ስለዚህ ስለ ራስሽ find out የምታደርጊያቸው አንዳንድ ነገሮች ከዛ ወይ ጉድ እንዲህ ነበረ እንዴ ትያለሽ። በትንሽ መንፈሳዊ ሞቅታ የነበርኩበት ዘመን ላይ እኔ ሰው ላይ መፍረድ ነበር። እንዴት እንደዚህ ትሰማላችሁ? እንዴት ይሄንን ታያላችሁ? እንዴት ይሄንን ታደርጋላችሁ? ምናምን ነበር። ከዛ ቆይቶ የራሴን ድካሞች find out ሳረግ ወይ ለካ በጸጋ ነው እንጂ ለካ ሳይና ድካሜን ሳይ ማለት ለመውደቅ ያለኝ possibility በጣም high እንደሆነ ሳይ judge ማድረግ ተውኩኝ፣ መፍረድ ተውኩኝ። በቃ በጸጋ ብቻ እንደሆነ አወኩኝና ስለ ራሳችን find out የምናደርጋቸው ነገሮች ቆይተን በጣም አስገራሚ ናቸው።
በጣም በጣም። እንደውም አንድ ፈላስፋ ምን ሲል አነበብኩኝ መሰለ፣ ሰዎች ብዙ ጊዜ የሚሆኑት ማንነታቸው ራሳቸው ነን ብለን የሚያስቡትንም አይደለም፣ ሰዎች ደግሞ ስለነሱ ናቸው ብለው የሚያስቡትንም አይደለም። ግን ደግሞ ምንድን ነው የሚሆኑት? ምናልባት ያ ሰው ስለ እኔ ናት ብሎ ያስባል ብለው የሚያስቡትን ነው። እኔ አሁን ለምሳሌ እኔ ራሴንም አይደለሁም፣ አንተም ደግሞ ጵንኤል ናት ብለህ የምታስበውንም አይደለሁም። ምናልባት ግን ዶክተር ጵንኤል ናት ብሎ ያስባል ብዬ ራሴ ማስበውን ነገር ለመሆን እጥራለሁኝ እና ያ ነገር ህይወት ላይ ችግር ያመጣል። አሁን ያልካቸው ነገሮች መፍትሄ ይሆናሉ። አንደኛ ራሴ ምንድን ነኝ ብሎ ማሰብ፣ ሁለተኛ ግን መጠየቅ። ብዙ ጊዜ ሰዎች በግምት ነው። አሁን ዶክተር ጵንኤል እንደዚህ አይነት ሴት ናት ብሎ ያስባታል ብዬ ማስባትን ሴት ለመሆን መጣር አንተ ከምታስባት ጵኒኤል ጋር ሊጋጭ ይችላል እና አካባቢያችን ላይ ይሄ መጠየቅ ያልከው ሰዎች ስለኛ ምን እንደሚያስቡ፣ ምን አይነት ሰው ናቸው ብለው እንደሚረዱ ሰዎችን መጠየቅ በራሱ ራሳችንን በደንብ እንድናውቅ ያደርገናል ብዬ አስባለሁ።
በጣም በጣም ጥሩ point ነው። Perception ላይ እኔ ምን አስታውሳለሁ፣ አንድ ጊዜ የሆነ church ውስጥ ነው፣ አሜሪካ ውስጥ ነው፣ እና ልጅቷ የመጨረሻ ዘናጭ ነች። ቅብጥብጥ ያለች ደግሞ ቀበጥ ቅብጥብጥ ያለች። ከዛ አሁን ማንም ሰው እሷን አይቷት በቃ የሆነች ከወንዶች ጋር የምትዞር ምናምን ትመስልሻለች። ቀርበሽ ስታያት ምናልባት ቤተክርስቲያን ውስጥ ያለችው የመጨረሻ ጨዋ ልጅ እሷ ነች። የመጨረሻዋ disciplined ጨዋ እሷ ነች። እና አለባበስ አይተሽ judge ካደረግሽ፣ ጨዋታዋን፣ ሳቋን ምናምን አይተሽ judge ካደረግሻት አይ ይቺ ልጅ እኮ በቃ አርፋ አትቀመጥም የምትያት ልጅ የመጨረሻዋ ቅዱስ ግን እሷ ልትሆን ትችላለች። እና የ perception ጉዳይ ነው። ልክ ነሽ።
አዎ፣ በጣም መልካም። እንግዲህ ቀጣይ ደግሞ ሆን ብለን በህይወታችን ማድረግ አለብን ብለን የምናነሳቸው ሀሳቦች መካከል ሁለተኛው የሚሆነው ራስን መመርመር ወይም ደግሞ self examination ብለን የምናነሳው ነው። እስኪ ስለሱስ ምንድን ነው ማወቅ ያለብን?
እንዴት መሰለሽ ብንል አሁን አንድ ቦታ እኔ ዋልኩኝ፣ ከዛ ከእናንተ ጋር ስጫወት ስቀልድ አወራለሁ አይደል? በነፃነት ከእናንተ ጋር። አሁን እዚህ staff የሆነ ቦታም ሄድኩኝ፣ ሰራሁኝ፣ አንዳንዴ ቀለድኩኝ፣ simple ለመሆን እሞክራለሁ፣ ለመጫወት እሞክራለሁ። ከዛ ግን ማታ ላይ reflection time ይኖረኛል፣ ትንሽ ደቂቃም ቢሆን እንዴት ነበር የዋልኩት? ልክ ነበርኩኝ? እነዛ ስላቸው የነበሩት ነገሮች appropriate ናቸው ወይስ ከመስመር ወጥቻለሁ? መስመር አልፌያለሁ? የአንዳንድ ሰዎችን መስመር አልፌያለሁ፣ ስጫወት ስቀልድ ያንቺን መስመር አልፌያለሁኝ ብዬ አስባለሁ። ራሴን አዋዋሌን እመረምረዋለሁ፣ ንግግሬን እመረምረዋለሁ። ከዛ በንግግሬ ላይ ስህተቶች ካገኘሁ ላርማቸው ስለፈለግኩኝ ነው። እነዛን ይሄ ዝም ብሎ ራስን መውቀስ አይደለም። ራስን መውቀስ ሳይሆን ራስን መመርመር፣ ምን ነበር ያሰብኩት? እንዴት ነው የተናገርኩት? እንዴት ነው ያልኩት? ስብሰባም ላይ ከሆነ፣ ትልቅ ስብሰባም ላይ ከሆነ፣ ለምሳሌ ለ training ሄደሽ training ሰጥተሽ ሻይ ሰዓት ላይ ከነሱ ጋር ተጫውተሽ ስትመጪ self reflection ጊዜ ያስፈልጋል እና ራስሽን ትመረምሪያለሽ። ምንድን ነው ያሰብኩት? Motive ምን ነበር? እዛ ጋ እዛች ጋር እንደዛ ያለሱ ያልኳት ምን ለማለት ፈልጌ ነው ብለሽ ራስሽን catch ታደርጊያለሽ። እና ይሄ ራሳችን ለማሻሻል የምናደርገው reflection ነው። ቁጭ ብለን አስበን ውሏችንን፣ አዋዋላችንን፣ ስንናገር የነበረውን፣ የቀለድነውን ሁሉ የምናስብበት እሱ ደግሞ መንገድ self examination ይባላል።
ሌላው
አዎ፣ ሰዎችን አስቀይሜ ይሆን በዛ ቀን ብዬ ጠይቃለሁ።
አዎ፣ እንግዲህ ራሳችንን እንደዚህ ከጠየቅን በኋላ ደግሞ በሶስተኛነት የምናነሳው ሀሳብ የሚሆነው ራስን ማሻሻል የሚል ሀሳብ ነው። ራስን ማሻሻል፣ ራሳችንን ከጠየቅን ካወቅን በኋላ ወደ ራስን ማሻሻል እንመጣለን። እስቲ ራስን ማሻሻል ላይስ እንዴት ነው? ማወቅ ያለብን ነገሮች ምንድን ናቸው?
አሁን ራስን ማሻሻል ደግሞ self improvement፣ ራሴን examine አደረኩኝ፣ ራሴን መረመርኩ። በየቀኑ ራሴን እፈትሻለሁ፣ motive ኤን፣ አሰብኩትን። ከዛ አሁን ደግሞ ራሴን ማሻሻል አለብኝ። በተለያየ ነገር ራሴን ማሻሻል፣ ለምሳሌ በአካሌ ራሴን ማሻሻል እፈልጋለሁ። ክብደት መጨመር አልፈልግም። ክብደቴን መቆጣጠር አለብኝ። ስለዚህ አመጋገቤን መከታተል አለብኝ። አመጋገቤ ላይ ችግር ካገኘሁ ማስተካከል አለብኝ፣ ማሻሻል አለብኝ። እኔ በየቀኑ ጠዋት ሚዛን አለችኝ የምለካባት። ጠዋት ከሻወር ስወጣ እሷ ላይ ወጣና ክብደቴን check አደርጋለሁ። 2 ቀን እንደዚህ መብላት የሌለብኝ ነገር የበላሁት ካለ እዛች ጋ ያገኛታለሁ ሂሳቤን። ከዛ ወዲያ hold አደርገዋለሁ። ስለዚህ ክብደቴን አሻሽላለሁ፣ አመጋገቤን አሻሽላለሁ። ትናንትና አንድ training ላይ ነበርኩና ስነግራቸው ነበረ፣ ጠይቀውኝ ስነግራቸው ነበረ እና ስለ አቋሜ ምናምን ጠየቁኝ። ከዛ እዛው ጋር ነገርኳቸው። እዛ ጋር የቀረበ አራት አይነት snack ነበረ። ሳምቡሳ አለ፣ ኬክ አለ፣ አነባበሮ አለ፣ ሌላ አለ። አሁን እኔ ከአራቱ አንዱን የበላሁት፣ አነባበሯ መርጬ ነው የበላሁት። ስለዚህ picky መሆን፣ እንዲች መርጠሽ ቺን እበላታለሁ፣ ቺኛዋን ደግሞ አልበላትም ማለት። አሁን አመጋገቤን አስተካክላለሁ፣ ክብደቴን አስተካክላለሁ። ከዛ ደግሞ self improvement mentally እንዴት ነው ራሴን በአእምሮ እንዴት ነው ያዝኩት? ጥሩ እንቅልፍ እየተኛሁ ነው ወይ? በጣም important ነው ለእኔ ጥሩ እንቅልፍ መተኛቴ። ከጭንቀት ራሴን stress management አለ። Stress ኤን manage እያደረግኩ ነው ወይስ እየተጨነቅኩ ነው ያለሁት? እሱን አሻሽላለሁ። በመንፈሳዊ ህይወቴም እጠይቃለሁ። አለኝ የጸሎት ጊዜ ወይስ ትቼዋለሁኝ? ቅዱሳን መጽሐፍትን እያነበብኩኝ ነው ወይስ ትቼዋለሁ ብዬ ያንን check አደረግና አሻሽላለሁ። አረ ጸሎት ትተሃል፣ አረ ቅዱሳን መጽሐፍ እያነበብክ አይደለም፣ አሻሽለዋለሁ። ጭንቀት ተው፣ ጥሩ እንቅልፍ ተኛ፣ ምግብህን ምረጥ፣ ሰሞኑን ደግሞ ያገኘኸውን ኬኩን ምኑን እየበላህ ነው ብዬ ራሴን አርማለሁ፣ ራሴን አሻሽላለሁ ማለት ነው። ስለዚህ ይሄ self improvement ይባላል። በየቀኑ ያ ብቻ ሳይሆን ዋናው ደግሞ character ላይ character ኤን አሻሽላለሁ። የበለጠ ጥሩ ሰው ለመሆን፣ የበለጠ ጨዋ ሰው ለመሆን፣ የበለጠ ለሰው ማልጎረብጥ ሰው እንድሆን እሱን ለማሻሻል፣ ባህሪዬን ለማሻሻል እሞክራለሁ።
አራተኛው ነጥባችን ደግሞ ራስን ማሳደግ ወይም ደግሞ ይሄ self development የምንለው ነው። ራስን ማሳደግ ስንል ምን ማለት ነው? ሰዎች እንዴት ነው ሆን ብለው ራሳቸውን ማሳደግ ያለባቸውስ?
እኔ የማደርገውን ልንገርሽ። ሱስ ካለብኝ በአሁኑ ሰዓት የእውቀት ሱስ ነው ያለብኝ እና ምን እላለሁኝ፣ በየቀኑ በየቀኑ አዲስ ነገር ማወቅ አለብኝ። Every single day አዲስ ነገር ማወቅ አለብኝ። አሁን ይሄ እንደ ሱስ ስለሆነ ሳላረገው ከዋልኩኝ፣ አዲስ ነገር ሳላነብ ከዋልኩኝ፣ አዲስ ነገር ሳልማር ከዋልኩኝ በቃ ልክ ቡና ሱስ ኖሮብሽ ሳትጠጪ እንደዛ ነው የሚያደርገው። ይሄ በጣም ጥሩ ጥሩ ሱስ ነው። ምክንያቱም እንድታድጊ አሳድገዋለሁ ትያለሽ። በቃ እኔ አሁን ጵኔልን አሳድጋታለሁ፣ በእውቀት አሳድጋታለሁ። መጽሐፍ ማንበብ አለባት ጵኔል፣ Documentary ዎች ማየት አለባት፣ አስተማሪ የሆኑ ፖድካስቶችን ማየት አለባት። ለምን ሆን ብላ በየቀኑ ማደግ አለባት። ይሄ ነው intentionally ነው የምታደርጊው፣ ሆን ብለሽ ነው የምታደርጊው። ስለዚህ ከትናንትናው ዛሬ እውቀትሽ አድጓል፣ ታነቢያለሽ። ካስፈለገ ደግሞ ትምህርት ቤትም ትሄጃለሽ። ራስሽን equip ታደርጊያለሽ፣ በእውቀት በአዳዲስ እውቀት ራስሽን equip ታደርጊያለሽ። እኔ አሁን የተማርኳቸው ትምህርቶች አሉ አይደለ? ጥሩ። አሁን ካለኝ እውቀት ትምህርት ቤት የተማርኩት ምናልባት 30 percent ኡ ሊሆን ይችላል ከትምህርት ቤት ያገኘሁት። ሌላው 70 percent ስ በማንበብ ነው፣ መፈለግ። የሆነ ነገር አሁን ማወቅ አለብኝ እልና philosophy ውስጥ ገብቼ ሳነብ ታገኛለሽ። ቴዎሎጂ ገብቼ ሳነብ ታገኛለሽ። History ሳነብ ታገኛለሽ። አሁን በእውቀት ለማድረግ አሁን እንትን ነው፣ አውቶማቲክ ነው፣ በየቀኑ የማደርገው ነው እና ራስሽን develop ታደርጊያለሽ። እየተሻሻለ እየተሻሻለ የሚጠቅሙ ነገሮችን። አሁን ቲክቶክ አለ፣ በጣም ነው ጊዜ የሚፈጀው አይደለም? ሰዎች ሲነግሩኝ ያለማቋረጥ ተቀምጠው 2 ሰዓት 3 ሰዓት ይፈጃል። 3 ሰዓት ፈጀ እንበል። በ3 ሰዓት ውስጥ ምን አገኘ ያ ሰው? አያስቅም? ቲክቶክ ያስቃል። እኔን አያስቀኝም? በጣም የሚያስቁ ነገሮች አያለሁ። የሚገርሙ ነገሮች አታገኝም? ታገኛለሽ። ግን እሱ ላይ ቁጭ ብዬ ጊዜን 3 ሰዓት ከፈጀው፣ 2 ሰዓት ከፈጀው ላነብ በእውቀት ላድግ የነበረበትን ነገር አላገኘውም። እንዳልኩሽ ነው። ከትምህርት ቤት በ masters program ስትማሪ የምታገኛቸው አሉ። እኔ ስማር ያገኘኋቸው፣ ትምህርት ቤት ያነበብኳቸው፣ ለፈተና ያጠናኋቸው አሉ። ከወጣሁ በኋላ ያነበብኩት ነው ግን አብዛኛው የተከማቸ እውቀት። እና self development ላይ ደግሞ ስትሰሪ፣ ራስሽን ለማሻሻል ስትሰሪ በንባብ በእንዲህ አይነት ነገር ታሻሻያለሽ።
መልካም።
ከኔ ጋር ትሰራ የነበረችን ፍቅር ይበልጣልን ታውቂያታለሽ?
ፍቅር።
አዎ፣ ፍቅር ቅድም ስታነሽልኝ ነበር፣ ትወጃታለሽ።
በጣም በጣም ፍቅር በጣም ጥሩ ልጅ ናት።
ጥሩ ልጅ።
አነጋገሯ ያላት ለዛ ለስራው የተሰጠች ልጅ ናት። በጣም።
በጣም። እና አሁን እሷ ጋር እየሰራን አንቺ ላይ እንዴት አሁን እንደምበጣብሽ ላሳይሽ ነው። ከእሷ ጋር እየሰራን ታነባለች፣ እንደዚህ እንትን ትላለች። ከዛ በ public health የመጀመሪያ ዲግሪ አላት። አንቺ በ theatrical arts እንዳለሽ። ከዛ አሁን የምታደርጊው አልኳት፣ ቀጥ ብለሽ ትሄጂና ትምህርት ቤት ትመዘገቢና psychology masters degree ትሰሪያለሽ አልኳት። ምን አለች? አዎ ትችያለሽ። አላገባችም የዛ ጊዜ። ከዛ ቀጥ ብላ ሄዳ ትምህርት ቤት ገባች። ቴዎሎጂ ትምህርት፣ ማን ነው፣ ቴዎሎጂ ትምህርት ቤት አይደለም፣ ሳይኮሎጂ የምትማርበት ትምህርት ቤት ገባች። ኮርሶቿን ወሰደች፣ ተፈተነች፣ በሙሉ A ያገኘች የተማረችውን ሁሉ። ከዛ ማስተርሷን ሰራች። ከዛ በኋላ ነው አገባች፣ ወለደች። አሁን ትንሽ ልጅ ያላት እንደዛ ነው። እና ምን ለማለት ነው የፈለግኩት፣ አንቺ masters degree መስራት አለብሽ።
ማስተርስ ይጠበቅብሻል።
አንድ አንድ ይጠበቅብሻል።
በጣም ደስ ይለኛል።
ለምንድን ነው ይሄን የምለው? እንትን መሆን ስላለበት ነው። ጊዜው እስካለ ድረስ አሁን አንቺ የምታገቢበት ጊዜ አለ። ስታገቢ ይሄንን ጊዜ አታገኘውም። ስለዚህ አሁን develop አደርጋለሁ፣ ራሴን አሻሽላለሁ። ተጨማሪ የተማርሽው እኮ ትምህርት በቂ ነው። ያለሽም እውቀት በጣም impressive ነው። ደስ ነው የሚለኝ እውቀትሽ። ግን ደግሞ ለምን አንድ level አላሳድገውም ትይና ደግሞ ትሄጂና ደግሞ ትገቢያለሽ። ይሄ development ነው፣ self development ነው። አንቺ ራስሽ ወስነሽ አሁን ደግሞ ማስተርሴን መስራት አለብኝ፣ በዚህ ጉዳይ የተሻለ ነገር መሆን አለብኝ ስትይ እሱ self development ነው። ሆን ብለሽ ነው የምታደርጊው። ሆን ብለሽ intentionally ካላረግሽው አትሄጂም፣ አትመዘገቢም፣ አትሰሪም፣ relax ነው የምታደርጊው።
ትክክል። እንግዲህ ከዚህ ሀሳብ ዶክተር ካንተ ብዙ የምንማረው አለ ብዬ አስባለሁ፣ እኔም ሆነ በርካታ ተመልካቾች። ምክንያቱም ሰዎች አወቅን በቃ በቃ ሲሉ ብዙ ነገር ይበላሻል እና ከዚህ ሁሉ መማር፣ ከዚህ ሁሉ ማወቅ በኋላ ዛሬም ግን የማውቀው አዲስ ነገር አለ ብሎ ቀን በቀን ራስን ለማሳደግ ማንበብ፣ ለማወቅ መጣር ማለት እኛ ደግሞ ራሳችንን እንድንመለከት ነው። ምን ያህል ራሳችንን ለማወቅ እየጣርን ነው፣ ምን ያህል ቀን በቀን ራሳችን ላይ እየሰራን ነው የሚለው ነገር በይበልጥ ሆን ብለን ማድረግ ካለብን ነገሮች መካከል ወሳኙ ትልቁ ነጥብ ነው ብዬ አስባለሁኝ። በቀጣይ የምናነሳው ደግሞ ራስን መለወጥ ወይም ደግሞ self transformation ነው።
Self transformation
ምንድን ነው እሱስ?
Self transformation ይሄ ደግሞ ራስን completely መለወጥ ነው። አሁን የአስተሳሰብ ለውጥ፣ minor የአስተሳሰብ ለውጦች የምታደርጊያቸው አሉ። ግን ደግሞ paradigm shift የሚባለው አለ። እንዳለ shift ነው የምታደርጊው። ለምሳሌ ከ negative mindset፣ negative pattern፣ thinking pattern፣ cognitive patterns ይባላሉ። ከሱ እንዳለ ወደ positive ሙሉ በሙሉ shift ሳደርግ ይሄ paradigm shift ይባላል። እንዳለ ነው የቀየርኩት mindset ኤን። ትናንሽ ለውጦች አይደለም ያደረኩት፣ እዚህ ጋር እንዲህ ነው shift ያደረኩት። ወይም ደግሞ አንዳንድ የውጭ ሀገር show ዎች ላይ፣ ኢትዮጵያ ውስጥ አይቼ እንደሆነ አላውቅም። ለምሳሌ አንድን ቤት ይወስዳሉ እና ቤቱን ይወስዱና ቤተሰቦቹን ያስወጧቸውና ከዛ ቤቱን እያፈረሱ ይሰሩታል። ቀለሙን፣ አቀማመጡን፣ ምኑን፣ ፈርኒቸሩን በሙሉ አውጥተው አዲስ ፈርኒቸር አስገብተው ሌላ ቤት ያደርጉታል። አንዳንድ ጊዜ እንደሱ አይነት ነገር በራሳችን ላይ የምንሰራው ነገር አለ። አሁን ሙሉ ለውጥ ያስፈልገኛል ትይና በሙሉ shift ታደርጊያለሽ። አሁን ለምሳሌ አንቺ elegant ነሽ፣ አለባበስሽ በጣም ነው ደስ የሚለኝ። ግን አሁን ሌላ አይነት አለባበስ የምትለብስ ሴት አሁን ሙሉ በሙሉ ለውጣለሁ ትላለች፣ ወደ elegance እመጣለሁ ትላለች። ስለዚህ የፀጉር style ኧን፣ አለባበሷን፣ ሜካፏን በሙሉ እንዳለ ትለውጠዋለች። ይሄ transformation ነው። አኗኗራችንንም ለምሳሌ ከጓደኛ ጋር ብዙ ጊዜ የሚያጠፉ፣ በየቦታው በየሚዞሩ እንዲህ ከሆኑ፣ ከዛ አሁን ከዚች እድሜ በኋላ ደግሞ transformation ያስፈልገኛል። አታገኙኝም። በየቀኑ ካፌ እየመጣሁ ከእናንተ ጋር አልስቅም። ትምህርት ቤት ልገባ ነው፣ ላነብ ነው፣ ራሴን እንደዚህ ላደርግ ነው ብለሽ የምታመጪው ሙሉ ለውጥ makeover ይባል የለ፣ makeover እንዳለ የምትለውጪው ደግሞ እሱ ደግሞ transformation ነው። ስለዚህ አንዳንድ ጊዜ ነገሮችን የምትለውጭበት ጊዜ አለ። ቢሮአቸውን የሚለውጡ ሰዎች አሉ። ግን ቢሮ ergonomics የሚባል ነገር አለ። Ergonomics የ working environment ን መለወጥ ነው። እና አንዳንድ ጊዜ ሰዎች ይነሱና ስንት ዓመት የሰሩበትን ቢሮ እንለውጠው ይሄንን ይላሉ። በቃ እንትን ይሄን አፍርሰው፣ ይሄንን ሶፋ አውጣ፣ ይሄኛውን ተካ፣ ቀለሙን እንቀይረው፣ ይሄንን አድርገው፣ አሮጌ equipment ኦች አውጣልኝና አዳዲሶች ይምጡ። ያው makeover ነው።
ስለዚህ ይሄ transformation ነው። ስለዚህ ባለባበሳችን፣ በአዋዋላችን፣ በአነጋገራችን ለውጥ የምናመጣበት፣ ሙሉ የሆነ ለውጥ የምናደርግበት ደግሞ በአስተሳሰባችን።
ቀጣይ እንግዲህ ሀሳባችን ደግሞ የሚሆነው ራስን ማበረታታት ወይም ደግሞ self motivation የምንለው ነው። ይህስ እንዴት ነው?
Motivation እንግዲህ ብዙ አነጋጋሪ ነው አይደል? እኛ ሀገር በአጠቃላይ ሁለት አይነት motivation ኖች አሉ። አንደኛው intrinsic motivation ይባላል። ሁለተኛው extrinsic motivation ይባላል። Intrinsic motivation ማለት እኔ እኔን የማበረታበት ነው። እኔ ራሴን አበረታታለሁ፣ አነሳሳለሁ። እንዲህ ቅድም እንዳልነው እንዲህ ማድረግ አለብህ፣ ደግሞ እንዲህ መሆን አለብህ፣ እንዲህ መስራት አለብህ ብዬ ራሴ ራሴን የማበረታታበት motivation intrinsic ነው፣ ከውስጤ ነው። አንቺ ደግሞ እኔን የምታበረችበት፣ እኔን ዶክተር እንዲህ እኮ ማድረግ ትችላለህ፣ እንዲህ ለምን አትጀምርም፣ እንደዚህ ለምን አታረግም፣ እንዲህ ትችላለህ፣ ጥሩ ነው የምታስተምረው የምትይኝ ደግሞ እሱ extrinsic motivation motivate ያደርገኛል። Motivation ያስፈልገናል። ይሄ አከፋፈል ላይ፣ አደራረግ ላይ ምናምን ልዩነት ይኖራል እንጂ አንቺ እኮ እኔን motivate ታደርግኛለሽ። አስተያየት ስትሰጭ motivated እሆናለሁ። ስለዚህ የውስጥ አለ፣ የውጭ አለ። ፕሮግራማችንን ስንጨርስ እኔ ለአንቺ አስተያየት ስሰጥሽ የእውነቴን ነው የምሰጥሽ አስተያየት፣ you did good፣ በጣም ጥሩ ነው ጵኒኤል፣ በጣም ቆንጆ ነው ያቀረብሽው ስልሽ ከልቤ ነው። ግን motivate ደግሞ ያደርግሻል እና ራሳችንን motivate እናደርጋለን፣ በሌሎች ሰዎች ደግሞ motivated እንሆናለን ማለት ነው።
ሰባተኛው ደግሞ በህይወት ውስጥ ሆን ብለን ማድረግ ካሉብን ነጥቦች መካከል እንግዲህ ራስን መሸለም ወይም ደግሞ self rewarding ነው።
Self rewarding።
አዎ፣ ስለሱስ እስኪ ምን ትላለህ ዶክተር?
Self rewarding እንዴት መሰለህ፣ አንድ ነገር ካደረግሽ በኋላ ደስ ሲልሽ ለራስሽ የምታረጊው ነገር ነው። ለራስሽ የምታረጊው፣ ራስሽን ትሸልሚያለሽ። ለራስሽ ትሄጂና ቆንጆ ልብስ ትገዣለሽ። እኔ አንድ የሆንኩትን ልንገርሽ። ለንደን ሄጄ የሆነ ፕሮግራም ነበር እና ጥሩ ፕሮግራም ነበር፣ በጣም successful ፕሮግራም ነበር። ከዛ ወደ ኢትዮጵያ ስመለስ airport ላይ አንድ ሱቅ ገባሁና፣ የ airport ሱቆች አሉ አይደለም፣ duty free፣ ገባሁና አንዲት መነጽር አገኘሁ። ቆንጆ መነጽር ነች። ከዛ አነሳኋት፣ አረኳት፣ ታምራለች። በፓውንድ ነች። ወደ 100 ምናምን ፓውንድ ነው። ውድ ነው ፓውንድ ታውቂያለሽ፣ በጣም ትልቅ ነው። አይ በጣም ውድ ነች አልኩና አስቀመጥኳት። 100 ፓውንድ እንኳን አልገዛም ብዬ እንዴ ብዬ አስቀመጥኩት። ከዛ ሄድኩኝ፣ ተመልሼ መጣሁ፣ ወድጃታለሁ። አነሳሁ እንደገና አየኋትና ቆንጆ ነበረች እኮ ግን 100 ፓውንድ በጣም በጣም እዚህ ሲመጣ ሲዘረዘር በኢትዮጵያ ታስቢዋለሽ። የዛ ጊዜ ደግሞ ቆይቷል እና በኋላ ሶስተኛ ጊዜ ሄድኩና ተመልሼ መጣሁ። እንደዛ አይነት ፕሮግራም አስተምረህ፣ ራሴን ነው እኮ የምለው፣ እንደዛ አይነት ቆንጆ ፕሮግራም ህዝብ ተደስቶ እንዲህ ለራስህ መነጽር ብትገዛ ምን አለበት ሽልማት ብዬ ከፈልኳትና ገዛኋት። ለራሴ ሽልማት ገዛ እና ራስሽን ትሸልሚያለሽ። አንዳንድ ጊዜ ሰው እስኪሸልምሽ አትጠብቂም። እኔ ዛሬ ቆንጆ ምሳ ጋብዝሻለሁ ብለሽ ራስሽን ምሳ ትጋብዣለሽ። እኔ ዛሬ ቆንጆ ነገር ነው የምገዛልሽ ብለሽ ራስሽን ትሸልሚያለሽ እና ያስፈልጋል። አንቺ ራስሽን ሸልመሽ ታውቂያለሽ?
Wow።
ትሸልሚያለሽ?
በጣም ብዙ ጊዜ። ከሆነ ጊዜ በኋላ ተማርኩኝ። መጥፎ ነገር ሳረግ ራሴን እንደምወቅሰው ሁሉ ጥሩ ነገር ሳረግም ራሴን መሸለም ማበረታታት አለብኝ ብዬ አሰብኩኝ እና ከብዙ አሁን በቅርብ ያደረግኩትን አንድ ነገር ልንገርህ። በስራዬ ላይ ጥሩ ነገር ሳደርግ፣ ጥሩ ነገር ሲመጣ ራሴን መሸለም አለብኝ ብዬ አስባለሁኝ እና ይሄ የኔና ያንተ ፕሮግራም ተጀመረ እና የዚህ ፕሮግራም ከመጀመሩ በፊት የአባይ management ኦች አንተም ጵኒኤል ለዚህ ፕሮግራም ትሆናለች፣ ቆንጆ ነው ብላችሁ አስባችሁ እዚህ ቦታ ላይ ያስቀመጣችሁኝ የመጀመሪያውን ስራ ሰራን እና በጣም ደስ አለኝ። አንደኛ ነገር አምነውብኛል ማለት ነው፣ ጥሩ እየሰራው ነው ማለት ነው የሚለው ነገር በራሱ አስደሰተኝ። እዚህ ጋር መሆኔም በራሱ በጣም አስደሰተኝና ኦ ይሄ ነገር ጥሩ ነው፣ በቃ እስካሁን ከመጣሁባቸው መንገዶች እዚህ ጋር ደግሞ መሆኔ ለራሴ የሆነ አንድ ነገር አድርጌያለሁ፣ ስለዚህ ራሴን መሸለም አለብኝ ብዬ አሰብኩኝና foot massage እወዳለሁ፣ በጣም ደስ ይለኛል እና ሆን ብዬ በቃ ለዚህ ፕሮግራም አሁን ላመጣሁት ነገር ብዬ ሄጄ foot massage አድርጌ relax አድርጌ ከራሴ ጋር ቆንጆ ጊዜ እንዲኖረኝ አድርጌ ያለሁኝ እና ብዙ ባረገውም የማረገውም ነገር ነው። በጣም ነው የሚያስደስተኝም ሳደርገው ደግሞ በጣም።
ይሄ ደግሞ ትክክል ነው፣ ትክክል ነው። ምክንያቱም አሁን ይሄኛው ፕሮግራም ጵኒኤል እዚህ ጋር ስትሆን አንደኛ ሁላችንም ተስማምተን የሆንሽው፣ እኔ ተስማምቼ management ኡ ተስማምቶ ነው ጵኒኤል እዚህ ጋር የመጣችው። ከዛ ደግሞ የመጀመሪያው ፕሮግራም ሲወጣ reaction ኑ እኔ የማውቃቸው ሰዎች በሙሉ በጣም በቃ ፍቅር ነው የያዛቸው። በጣም ነው የወደዱሽ፣ የኔ ልጆች ጨምሮ።
እንደው አመስግንልኝ። አመሰግናለሁ በጣም።
ዲያስፖራ ጋም ያሉ እኔ የምፈቅድላቸው ሰዎች አሉ፣ አስተያየት እንዲሰጡኝ የምፈቅድላቸው ሰዎች አሉ፣ እንደ ልባቸው የሚናገሩ ፈቅጄላቸው ነው። እዚህም አሉ እንደዚህ ፈቅጄላቸው እንደፈለጉ የሚናገሩ። አሁን አንድ ጓደኛ ያለች ሂሩት አላምረው የምትባልና እንደፈለገች ነው የምትናገረው። ምንም ወደኋላ የሚል የለም። ከዛ በቃ they love you፣ በጣም ወደውሻል፣ በጣም fit አድርገሻል። አሁን ሄደሽ ጵኒኤልን ብትጋብዣት፣ ማሳጅ ብትጋብዣት፣ ምሳ ብትጋብዣት፣ ሽቶ ብትገዢላት ይገባል። ምክንያቱም ይሄ ደግሞ አንድ በፊት የምትሰሪያቸው ፕሮግራሞች አሉ። ይሄኛው ደግሞ ይሄኛው የሚለየው ከሌሎቹ ፕሮግራሞች በጣም እውቀት ላይ የተመሰረተ ነው። አሁን አንቺ አንብበሽ ነው የምትመጪው፣ ተዘጋጅተሽ ነው የምትመጪው፣ አሰላስለሽ ነው የምትመጪው። እንዲሁ መተሽ ቁጭ ብለሽ ጥያቄ መጠየቅ አይደለም፣ ከንባብ ጋር ነው የምትመጪው እና ይሄኛው አይነቱ ስለሚለይ እዚህ ጋር መተሽ successful ስትሆኚ ራስሽን reward ብታደርጊያት፣ ራስሽን ብትሸልሚያት ትክክል ነው።
አዎ፣ እንግዲህ የማደርገው ነገር ነው ብዙ ጊዜ። ከዚህ በኋላም በደንብ ሆን ብዬ ለነገሮች ይህንን ማድረግ እቀጥላለሁ ብዬ አስባለሁ። ስምንተኛው ሀሳባችን የሚሆነው ደግሞ ምንድን ነው? ማህበረሰቡን ማወቅ የሚል ሀሳብ ነው የምናነሳው። ምንድን ነው ማህበረሰቡን ማወቅ ማለት?
እስካሁን ሰባት ነጥብ ራሳችን ላይ መጣን አይደለም? አሁን ደግሞ ማህበረሰቡን ደግሞ መረዳት። ማህበረሰቡን ስንል ከቤተሰብ ይጀምራል። ባለትዳር የሆኑ ሰዎች ባሏን በደንብ ማወቅ፣ በደንብ ማጥናትና ማወቅ፣ ምንድን ነው የሚያስደስተው የማያስደስተው፣ እሱ ደግሞ እሷን ያጥናትና ይወቃት በደንብ። ልጆቻቸውን ያጥኗቸው፣ ይወቋቸው። ሁሉም ለምሳሌ አራት ልጆች ካሉ አንድ አይነት አይደሉም፣ ልዩነት አላቸው። እያንዳንዱ ልጅ ባህሪውን ለይተው የሚያስደስተውን የማያስደስተውን፣ motivate የሚያደርገውን የማያደርገውን፣ የሚወደውን የማይወደውን ያጥኑ። ከዛ ታልፊና ማህበረሰቡ ደግሞ ህዝቡ መካከል፣ እኔ ህዝቡ መካከል ነው የምኖረው። ህዝቡ ሹፌር የለኝም፣ መኪናዬን ራሴ ነኝ የምነዳው። ጠባቂ የለኝም። ሊጎዳኝ የሚፈልግም ሰው አለ ብዬ አላምንም።
ይኖራል ብዬ እኔም አላምንም። ምክንያቱም እስኪገርመኝ ድረስ ነው የሰው ፍቅር ያለህና አይመስለኝም። አዎ።
ስለዚህ ራሴ መኪናዬን ስለምነዳ፣ ጠባቂ ምናምን bodyguard እንደዚህ ስለሌለኝ ወጣው መኪናዬን አስነሳው ራሴ እሄዳለሁ። ከዛ አንዳንዴ ደግሞ መኪና አቆምና በእግሬ የተወሰነ ርቀት እሄዳለሁ። አቆምና መኪና ሱፐር ማርኬት እገባለሁ። ሱፐር ማርኬት ገብቼ ወረፋ ካለ ወረፋ ጠብቄ ዕቃ ገዝቼ እሄዳለሁ። ሰው መላክ እችላለሁ፣ ግን ለምን እኔ አልገባም? ለምን ህዝቡ መካከል አልኖርም? ህዝቡ መካከል አሁን ወርጄ ሲሄድ መንገድ ላይ ሲያዩኝ እኮ በጣም ይገረማሉ። እንዴ ዶክተር ምናምን በእግርህ እየሄድክ ነው? አዎ እዛ ጋር እየሄድኩ ነው እላቸዋለሁ። ሰላም ሲሉኝ ሰላም፣ ፎቶ እንነሳ እንነሳ፣ ሰልፊ ነይ ተነስ ና እንነሳ፣ ምን አለበት? ያንን ማድረግ ምን ይጠቅመኛል መሰለሽ? ህዝቡን እንዳውቀው ያደርገኛል። ራሴ ዕቃ መግዛቴ ምን ያደርገኛል? እንጀራ 25 ብር እንደገባ እንዳውቅ ይረዳኛል። እንቁላል 22 ብር እንደገባ እንዳውቅ፣ የህዝቡን ኑሮ ውድነት ምን ማለት እንደሆነ ራሴ ገዝቼ ብር ሰጥቻት ግን ግዢና ነይ ብላትስ አላውቀውም detail ኡን። ግን ምን ምን ገባ፣ ስንት ሆነ፣ ሰው የሚኖረው እንዴት ነው የሚለውን አውቃለሁ። ስለዚህ የምኖርበትን ማህበረሰብ ጸባዩን አውቃለሁ፣ ፍቅሩን አውቃለሁ፣ ደስታውን አውቃለሁ። የማይወዱትን አሁን ኢትዮጵያዊ የማይወደው ምን መሰለሽ? ጉራ አይወድም፣ አይወድም። ይሄ ትልቅ ነኝ፣ አክብረኝ፣ እኔ እንደዚህ ነኝ፣ እኔ ዘናጭ ነኝ፣ እኔ ምሁር ነኝ፣ እኔ ታዋቂ ነኝ ምናምን ስትይው ዞር ብል ነው የሚለው። ትሁት ከሆንሽለት በቃ ፍቅሩ የሚገርም ነው። ኑሮውን ስትኖሪ፣ የሚበላውን ስትበይ፣ ችግሩን ስታይለት፣ የእሱ side ስትሆኝ፣ የእሱ ወገን ስትሆኝ። ስለዚህ ማህበረሰቡን ታጠኚዋለሽ። Intentionally ነው የማደርገው እኔ። ግሮሰሪ የምገባው ሆን ብዬ ነው። አንዳንድ ቦታዎች የምሄደው ሆን ብዬ ነው። በእግሬ የምሄደው ሆን ብዬ ነው። አንዳንድ ቦታ ከዚህ እስከዛ ድረስ በእግሬ የምሄደው፣ ህዝቡ ባለበት መካከል የምሄደው intentionally ነው። ለምን? ልንካቸው፣ ይንኩኝ፣ ልዳሳቸው፣ ይዳሱኝ። These are my people። ይሄ የኔ ህዝብ ነው፣ የተገኘሁበት ህዝብ ነው። ኑሮ ማወቅ አለብኝ፣ አኗኗሩ ማወቅ አለብኝ እና እንደዛ ነው። ስለዚህ social awareness ህዝቡን ታውቂዋለሽ ማለት ነው።
ይህ የዘጠነኛው ሀሳባችን ደግሞ ከዚሁ ጋር ይያያዛል። ማህበረሰቡን ደግሞ ማጥናት የሚልን ሀሳብ ነው የምናነሳው። አሁን ካነሳነው ከስምንተኛው ሀሳባችን ጋር የሚያያዝ ነገር ያለው ይመስለኛል። ምክንያቱም ማወቅ ከዛ ማጥናት የሚለውን ነው የምንመጣው።
አንድ ናቸው፣ ግን ይሄኛው examination ነው ማለት deeply ነው የምታጠኚው። ጓደኞቼን አጠናለሁ። ለምሳሌ ወዳጆቼን አጠናቸዋለሁ። ቅር የሚላቸው ነገር፣ ደስ የሚላቸው ነገር ምን እንደሆነ፣ የሚያስቃቸው ነገር ምን እንደሆነ፣ የሚያናድዳቸው ነገር ምን እንደሆነ አሁን እያጠናኋቸው ነው። ስለዚህ ሳውቃቸው እንዴት handle እንደማደርጋቸው አውቃለሁ። የቱ ጋር sensitive እንደሆኑ፣ የቱ ጋር እንደሚሰማቸው። ስለዚህ ጓደኞቼን፣ ቤተሰቦቼን examination deep መሄዱ ነው እንጂ ከዛኛው ጋር ተመሳሳይ ነው። ማህበረሰቡንም እየጠየቅሽ፣ እያወራሽ፣ አስተያየታቸውን እያየሽ፣ ምንድን ነው የሚሰማቸው ቆም ብለሽ ታወሪያለሽ። ከጥበቃው ጋር ቆም በይና አውሪ። ቆም በይና እንዴት ነው ኑሮ በያቸው። የሚነግሩሽ ነገር አለ። ጫማ የሚጠርገው ሊስትሮ እንዴት ነው ኑሮ ብዬ እለዋለሁ። ትምህርት እንዴት ነው፣ እየተማርክ ነው፣ ይነግሩሻል። ስለዚህ ከማህበረሰቡ ውስጥ ካሉ ሰዎች፣ በተለይ ደግሞ አንቺ ጋር የማይደርሱ የሚመስላቸው ሰዎች ጋር ስታወሪ፣ ከጥበቃዎች ጋር፣ ከሊስትሮ ጋር፣ ከ waiter ኡ ጋር፣ ከሁሉም ጋር እንደዚህ ስታወሪ እና ስታዳምጫቸው የማህበረሰቡን ድምፅ ትሰሚያለሽ። ብዙ ነገር ታውቂያለሽ። ስለዚህ እንድትረጃቸው፣ የበለጠ እንድትረጃቸው ያደርጋል። በጣም ጥሩ ነው። ችግሮቹን አውቃለሁ፣ እረዳለሁ፣ ሀዘናቸውን እረዳለሁ፣ ኑሯቸውን እረዳለሁ፣ challenge ኡን ይገባኛል።
ይህንን ካደረግን በኋላ እንግዲህ በመጨረሻ የምናነሳው ሆን ብለን በህይወታችን ውስጥ ማድረግ ካለብን ነገሮች መካከል የመጨረሻው ሀሳባችን ነው የሚሆነው። ይሄ ስለ ማህበረሰቡ እያወራን የመጣ ነው እና የመጨረሻው የሚሆነው ምንድን ነው? ለማህበረሰቡ ማዋጣት የሚል ሀሳብ ነው የምናነሳው። ይህንን ስንል ምን ማለታችን ነው? ምንድን ነው የምናዋጣው? ለማህበረሰቡ ማዋጣት ምንድን ነው?
ባለፈው ፕሮግራማችን ላይ አንቺ ስለ legacy አንስተሽ ነበር። ምንድን ነው ትተን የምንሄደው የሚል ጥያቄ አንስተሽ ነበር። በእኔ እድሜ ስትሆኚ በጣም የሚያሳስብሽ ነገር እሱ ነው። በጣም አሁን በአንቺ እድሜ አይደለም፣ አንቺ አሁን ያለ እድሜሽ ነው ያነሳሽው። በእኛ እድሜ ግን ሲኮን
አይ እኔ ብዙም አይደለም፣ እየቀረብኩኝ ነው፣ ብዙ አርቅም ነው።
እና ምንድን ነው ያደረግኩት? አሁን ስለ እኔ አይደለም፣ it's not about me። እኔ እኖራለሁ፣ እዚህም እዛም እኖራለሁ፣ በቂ ነው ኑሮ ይበቃል። የኔም ብዙ አላካብድም ስኖር፣ የሆነ ትልቅ የሆነ አይነት ኑሮ አይደለም የምፈልገው፣ simple ኑሮ ነው የምኖረው። የሚያሳስበኝ ግን ምን አድርጌያለሁ? ምንድን ነው ለህዝቡ contribute ያደረግኩት? ለኢትዮጵያ contribution ምንድን ነበረ? ምን አደረግኩኝ ብዬ መጠየቅ አለብኝ። ሁሉም ሰው ደግሞ መጠየቅ ያለበት፣ በእኔ እድሜ ያሉት በተለይ መጠየቅ ያለባቸው ይሄን ነው። ምን አደረግኩኝ ለኢትዮጵያ፣ ለህዝቡ ምን አደረግኩለት፣ ምን ሰራሁኝ ብሎ መጠየቅ ያስፈልጋል። ለዚህ ነው እኔ በተጠራሁበት ቦታ ሁሉ የምሄደው ንግግር ለማድረግ፣ መጽሐፍ ለመመረቅ፣ ምን እንዲህን ለመመረቅ፣ እንደው እስቲ እንደው በዚህ እንኳን ትንሽ ነገር ላድርግ። ይሄ አሁን እኔና አንቺ ቁጭ ብለን የምንሰራው ፕሮግራም በጣም ብዙ ገንዘብ የምናገኝበት አይመስለኝም። አይደለም። ከዚህ በፊት ሰርቼዋለሁ። የሆነ ሀብት የምታገኝበት፣ ትልቅ ገንዘብ የምታገኝበት አይደለም። ለምንድን ነው የምንሰራው? እንዲህ ተዘጋጅተን መተን ምናምን ለመጥቀም ነው። Primarily የምናገኘው ነገር አለ፣ ግን ዋና ዓላማዬ፣ ዋና ዓላማሽ እዚህ ጋር በሚዲያ ሰው ቤቱ ቁጭ ብሎ እንደ ትንሽ ነገር እስቲ እናዋጣ፣ ትንሽ ነገር እስቲ contribute እናድርግ፣ ትንሽ እናስተምር፣ ትንሽ የሰዎችን ሀዘን እናቅልል፣ ልጆቻቸውን treat እናርጋላቸው፣ እነሱን treat እናርጋቸው፣ እውቀት እናካፍል ብለን ተዘጋጅተን የምንመጣው ለመጥቀም ነው። ይሄ social contribution ነው። ስለዚህ ባገኘናት ቀዳዳ፣ ባገኘናት መንገድ ህዝብን ለመጥቀም፣ society ውን ለመጥቀም፣ ሀገርን ለመጥቀም እንሰራለን ማለት ነው። ይሄ የምናደርገው እንዴት ነው? Intentionally ነው። እዚህ ጋር የተቀመጥኩት intentionally ነው። ለህዝብ ልጠቅም እንደሆነ ብዬ ነው እንጂ ዝና ፈልጌ አይደለም። በቂ ዝና አለኝ ወይም ሌላ ነገር አይደለም። ህዝብን ለመጥቀም ነው የተቀመጥነው። ይሄ ነው intentional ሆነን የምናደርገው ነገር።
እዚህ ላይ እንደውም ብዙ ጊዜ ሰዎች ማህበረሰቡን የሚጠቅም ነገር ሲባል ምናልባት በብዙ እውቀት ያላቸው ሚዲያ ላይ መውጣት የሚችሉ ሰዎች፣ ገንዘብ ያላቸው ገንዘባቸውን መስጠት የሚችሉ ሰዎች ናቸው ማህበረሰቡን መጥቀም የሚችሉት ብለው ያስባሉ። ግን ደግሞ አይደለም። እያንዳንዳችን ቁጭ ብለን እንዳልነው አሁን ሆን ብለን እኔ ለዚህ ማህበረሰብ ምን ማድረግ እችላለሁ ብለን ካሰብን የሆነ ነገር አናጣም። የሆነ ለማህበረሰቡ የምናሳድረው አስተዋጽኦ ይኖራል። እና እንዲህ አይነት ሀሳቦችን ሲሰሙ ተመልካቾች ውይ ይሄንንማ እኔን አይመለከተኝም ከሚል ራስን ማግለል መውጣት አለባቸው። አሁን በዶክተር ልክ እኔ ሰውን ወጥቼ ማስተማር አልችልም፣ ወይ ደግሞ አንድ ባለሀብት አስቀምጠው በሱ ልክ እኔ አሁን ገንዘብ መስጠት መርዳት አልችልም። ማህበረሰቡን በምንድን ነው የማግዘው የምጠቅመው የሚልን ነገር ሊያነሱ ይችላሉ። እና ቁጭ ብለን ካሰብን አሉ በጣም በርካታ የሆኑ ራሳችን ለማህበረሰቡ ማድረግ ማገዝ የምንችላቸው ብዙ ነገሮች አሉና እንደው ተመልካቾቻችን ራሳቸውን ከዚህ ሳያወጡ እኚህን 10 ነጥቦች ቁጭ ብለው ሆን ብዬ በህይወቴ ማድረግ ያለብኝ ነገር ናቸው፣ ህይወቴን ለመቀየር ህይወቴን ለማሻሻል ብለው ቢዘጋጁበት፣ ቢያስቡ፣ ወደ ተግባር ቢያውሉት ብዙ የሚያተርፉበት ብዙ የሚያገኙበት ነገር ነው ብዬ አስባለሁ። እንግዲህ ዶክተር የምትጨምረው ነገር አለ?
አሁን ባነሳሽው ላይ ግድ ልክ ነው። በዚህ ደረጃ እውቀት አይደለም፣ ግን እኔ አስታውሳለሁ ጋሽ አበራ ሞላ ስለሺ ደምሴ ኢትዮጵያ የመጣ ጊዜ አስታውሳለሁ። ማንም ሳይለው ወጥቶ መንገድ ማጽዳት ጀመረ፣ መጥረግ። እንደ ይህ ሰውዬ እያለ ልገረም ነበር። ግን በቃ መጣ፣ ማጽዳት ጀመረ፣ ማስተካከል ጀመረ። አትክልት ማንም እኮ አላለውም፣ ራሱ ተነስቶ አደረገ። አሁን ይሄ የሚያስመሰግን ነገር ነው። ሁሉም ሰው contribute የሚያደርገው ነገር አለው። ሁሉም በሙያውም በሌላውም contribute የሚያደርገው ነገር አለ። ልጥቀም ብሎ ከተነሳ የግድ እዚህ ሚዲያ ላይ አይደለም፣ ሰፈር ውስጥ የሆነ ነገር መስራት ይችላል። ህዝቡን ለመጥቀም አንድ ነገር ማድረግ ይችላል። የሰፈር ሰዎችን በእድር፣ በእቁብ፣ በመሳሰሉት ነገሮች ሁሉ ማገዝ ይችላል እና ይሄ ነው።
እንግዲህ ተመልካቾቻችን የዛሬ የእውቀት አልማዞች ቆይታችን ይሄንን ይመስላል። ነገር ግን ደግሞ እንደተለመደው ሁሉ የእውቀት አልማዞች የቀኑ አንኳር መልእክቶች በዶክተር ወደ እናንተ መድረስ ይቀራቸዋልና እሱን ሰምተን ተመልሰን ደግሞ አብረን በጋራ እንሰናበታቸዋለን።
ክቡራትና ክቡራን፣ እስካሁን ድረስ ከጋዜጠኛ ፕኔል ጋር ውይይት ላይ ነበርን። በፕሮግራማችን ራስን ስለማሻሻል፣ ራስን ስለመለወጥ፣ ስለ self development ስናወራ ነበረ። ለዚህ ደግሞ አንድ ወሳኝ የሆነ ነገር ደግሞ አሁን መናገር እፈልጋለሁ። እሱም ደግሞ ንባብ ነው፣ ማንበብ ነው። ታነቡ የነበረ ንባብ የተዋችሁ ሰዎች አላችሁ፣ ወይም ደግሞ ፈጽሞ የማታነቡም አላችሁ። ዛሬ challenge ማድረግ የምፈልገው እኔ እናንተም ምግብ ሳንበላ አንውልም፣ ሻይ ወይ ቡና ወይ ውሃ ሳንጠጣ አንውልም፣ ሳንተኛ ውለን አናድርም። ልክ እንደዚሁ ሳላነብ አልውልም፣ ሳላነብ ውዬ አላድርም የሚል ውሳኔ ላይ እንድትመጡ እፈልጋለሁ። ምክንያቱም ያለዚህ አይሆንም። ንባብ ሲባል ይሄ የሚነበበው ብቻ ሳይሆን audio book ም ሊሆን ይችላል፣ የሚደመጥ መጽሐፍም ሊሆን ይችላል። ግን 15 ደቂቃ በቀን 15 ደቂቃ ሳላነብ አልውልም። ወይም ደግሞ 30 ደቂቃ አድርጓትና 30 ደቂቃ እጥረቷን ተመልከቱ። ቲክቶክ 2 ሰዓት እየፈጀ 15 ደቂቃ፣ 30 ደቂቃ ሳላነብ every single day በየቀኑ አልውልም የሚል አቋም እንውሰድ። ይሄንን challenge ላደርጋችሁ እፈልጋለሁ፣ እንድትጀምሩ እፈልጋለሁ። ታነቡ የነበረ የተዋችሁ ወይም ደግሞ ፈጽሞ የማታነቡ ይችን ዛሬ እንድትጀምሯት ቢያንስ 15 ደቂቃ ለማንበብ ጊዜ እንድትሰጡ ጠይቃለሁ። ከዛ ስለ ንባብ ጥቂት አንድ 3 ደቂቃ ላወራችሁና ጨርሳለሁ። ንባብ ሶስት ደረጃዎች አሉት። አንደኛው pre reading ይባላል። Pre reading ማለት ቅድመ ንባብ ማለት ነው። ቅድመ ንባብ አንድ መጽሐፍን ስታገኙ ልታነቡት ስትሉ ይህንን መጽሐፍ ማን ነው የጻፈው ብላችሁ ትጠይቃላችሁ። ሁሉ መጽሐፍ አይነበብም። ሁሉ መጽሐፍ አይጠቅምም። እንደውም አንዳንዶቹ ሊጎዱ ሁሉ ይችላሉ። ማይሆን አምላካቸውን የሚሳደብ መጽሐፍ ከሆነ፣ እምነታችሁን የሚያጣጥል መጽሐፍ ከሆነ አታነቡትም። ጥርጣሬ የሚጭርባችሁ ከሆነ አታነቡትም። ስለዚህ መጀመሪያ አንድ መጽሐፍን ከማንበባችን በፊት እንመርጣለን። ማን የጻፈው? ደራሲው ጸሐፊው ይህን መጽሐፍ ለመጻፍ ብቃት አለው ወይ? በስንት ዓመተ ምህረት ነው የተጻፈው መጽሐፉ ብለን እንጠይቃለን። ስለዚህ መጽሐፉ ማን ጻፈው፣ መቼ ተጻፈ፣ የጻፈው ሰው ይሄን መጽሐፍ ለመጻፍ ብቃቱ አለው ወይ፣ በስንት ዓመተ ምህረት ተጻፈ ብላችሁ መጽሐፉን ከማንበባችሁ በፊት መጠየቅ አለባችሁ። ከዛ መጽሐፉን ለማንበባችሁ ደግሞ purpose ትሰጡታላችሁ፣ ዓላማ ትሰጡታላችሁ። እኔ አንድ መጽሐፍን በጣም በጥሩ ሁኔታ ሳነበው ይሄንን መጽሐፍ በዚህ ምክንያት አነበዋለሁ፣ ያስፈልገኛል ብዬ ሳነበው ነው። ይሄ pre-reading ይባላል፣ ቅድመ ንባብ ይባላል። የሚቀጥለው ደረጃ መጽሐፉን አሁን ለማንበብ ወሰናችሁ። Skimming የሚባል አለ። አየት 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 ገለጥ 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 ታደርጉታላችሁ መጀመሪያ። ሁለተኛው ደረጃ ግን while reading ይባላል። ንባቡ ነው። ባስ ውስጥ ማንበብ ትችላላችሁ፣ ባቡር ውስጥ ማንበብ ትችላላችሁ፣ garden ውስጥ ማንበብ ትችላላችሁ፣ አልጋችሁ ላይ ተኝታችሁ ማንበብ ትችላላችሁ። የትም ቦታ ማንበብ ይቻላል። ሀሳብን መሰብሰብ፣ ሀሳብን collect ማድረግ ብቻ ነው የሚጠይቀው እንጂ የትም ልታነቡት ትችላላችሁ። መጽሐፉ የራሳችሁ ከሆነ አስምሩበት፣ ወይም በ highlighter አድምቁት። የምትፈልጓቸውን ነጥቦች እያሰመራችሁ፣ የራሳችሁ ከሆነ note እየያዛችሁ summarize እያደረጋችሁ አንብቡት። አሁን pre-reading ተስማማን። ከዛ while reading አነበብን። የትም ቦታ ሊነበብ ይችላል። ሶስተኛው ደረጃ post reading ይባላል። ማለትም ድህረ ንባብ ይባላል። ምን ማለት ነው? መጽሐፉን አነበብኩ፣ ቁጭ እልና ምን አገኘሁ ከመጽሐፉ ብዬ ጠይቃለሁ። ዝም ብዬ ዘግቼ አላስቀምጠው። ምን እውቀት አገኘሁ? ምን ተማርኩበት? ምን መርሆች ልውሰድና ልጠቀምበት ብለን ደግሞ የምንልበት ይሄ ደግሞ post reading ይባላል። Apply ታደርጉታላችሁ፣ በህይወታችሁ ላይ ትጠቀሙበታላችሁ። ስለዚህ ቻሌንጁ ምንድን ነው? ዛሬ ንባብ ይጀመር። ስንት ደቂቃ? 15 ደቂቃ፣ ከፍ ካለስ 30 ደቂቃ። ግን በየቀኑ በየቀኑ እናንብብ፣ መርጠን እናንብብ። ይሄ ለ self development፣ ራስን ለማሳደግ፣ ለማነጽ፣ equip ለማድረግ በጣም ይጠቅመናል። አመሰግናለሁ።
ተመልካቾቻችን፣ በዚህ ሳምንት የነበረን ቆይታ እንግዲህ የተመለከታችሁትን ይመስል ነበረ። በርካታ ነገሮችን የምታተርፉበትን ሀሳብ ወደ እናንተ እንዳደረስን እንግዲህ እርግጠኛ ነን። በዚህ ሀሳብ ብትነጋገሩልን እንዲሁም ደግሞ ይሄ ሀሳብ ይሄን አግኝቼበታለሁ የምትሉትን መልእክትም ደግሞ ልታስቀምጡልን ትችላላችሁ። ሳምንት በሌላ ርዕሰ ጉዳይ የሚጠቅምን ነገር ወደ እናንተ ይዘን ለመምጣት እንግዲህ እኔም ዶክተርም የተቻለን ያህል እንጥራለን። እስከ ሳምንት ድረስ መልካም ሳምንት ይሁንላችሁ።